የቮልቴሩ ዛዲግ አብርሃ አማራነትን በንስሐ። ይህ ክፍል ሚስዮናውያን ስላዋለዱት ዛዲግ፣ አያት ስላሳደገው ዛዲግ፣ ስለ ኦሮሞ ዛዲግ፣ ስለ ህወሓቱ ዛዲግ፣ ስለ አማራው ዛዲግ አብርሃ የሚተርክ ይሆናል። በዘመናችን ውስጥ አስደናቂ ሆነው ከቀጠሉ የፖለቲካ አምሳለ ሰብዓት መካከል ይህ ሰው ይጠቀሳል። ተመስገን ደሳለኝ ጋር ሄዶ እኔ ጽሑፍ እንዳልጽፍ ለማስገደድ ከሞከረ በኋላ ስለዚህ ፍጡር ብዙ ሰዎችን ማነጋገር፣ ሰነዶችን ማገላበጥ ነበረብኝ። እናም ይህ ክፍል ስለ እሱ ያወራ ዘንድ ግድ ሆኗል። በ2008 ዓ.ም ሚያዝያ ወር ላይ ዛዲግ አብርሃ በፎርቹን ጋዜጣ ቃለ መጠይቅ በመስጠት ዝናውን መገንባት ጀመረ። ዛዲግ አብርሃ Young Man Growing in Office የሚል ርዕስ በተሰጠው ቃለ ምልልሱ ላይ ስለ ራሱና ስለሚያፈቅረው ህወሓት መራሽ ኢህአዴግ በማውራት ነው የጀመረው። ቃል በቃል የተረጎምኩት የዛዲግ ማብራሪያ እንዲህ ይላል። በሕይወቴ ውስጥ ቅድሚያ የምሰጣቸው ሁለት ነገሮች ሰላምና ትምህርት ናቸው። ያለ አባት ነው ያደግኩት። አባቴ ከትጥቅ ትግሉ ጋር ግንኙነት አለህ በሚል ታስሮ ነበር። እሱን ለማግኘት ሰላም ያስፈልግ ነበር። ጦርነቱ ሲያልቅ አባቴ መጣ። ትምህርት ቤት ውስጥ በጦርነት ከተጎዱ ሰዎች ጋር ተቀምጬ ነው የተማርኩት። ይህ የጦርነትን አሰቃቂነት እንዳረሳ የሚያደርገኝ ክስተት ነው። ያለ አባት ያደግኩ ብቻ ሳልሆን ስማርም በጦርነት ጉዳት የደረሰባቸውን የክፍል ጓደኞቼን ማገዝ ነበረብኝ። ይህ የዕድሜ ዘመን የቤት ሥራዬ ሆኗል። ለአንድ የትንሽ ከተማ ልጅ ከጦርነትና ድህነት ለመውጣት ከትምህርት ውጪ አማራጭ አልነበረም። ዛሬ ከ20 ዓመታት በኋላ ሳስበው አሁን ለእኔ እጅግ አስፈላጊው ነገር በልማትና ዴሞክራሲ በታጀበ ዘላቂ ሰላም ውስጥ መገኘቴ ነው። ይህ ንግግር የዛዲግ አብርሃ ነው ብሎ ማመን ሊከብድ ይችላል። ያ የትግራይን ጦርነት ሕጋዊና ምክንያታዊ ለማድረግ ይጥር የነበረው ብቻ ሳይሆን ገና ጦርነቱ ከመጀመሩ አስቀድሞ ሐምሌ 22 2012 በቴሌቪዥን ቀርቦ ብልጽግና ህወሓት ስልጣን ላይ በነበረበት ዘመን ከታጠቀው ታንክና መድፍ የላቀ ታጥቋል፣ ምርጫውን ካካሄዱት ይህንን ታንክና መድፍ ለመተኮስ እንገደዳለን ያለው ዛዲግ ስለ ጦርነት አስከፊነት ሊያወራ ይችላል ተብሎ አይጠበቅም። ያ ህወሓት ያለ ጦርነት መኖር አይችልም የሚለው ዛዲግ፣ ያ ህወሓት ገና ትጥቅ ትግሉን ሲጀምር ጸረ ሰላም ኃይል ነው ያለው ዛዲግ አባቱን በህወሓት ታጋይነት፣ ህወሓት መራሹን ኢህአዴግ ደግሞ በሰላምና ልማት አምጪነት ያወድሳል ተብሎ አይጠበቅም። የምታደንቀው ሰው ማን ነው ሲባል ደግሞ እንዲህ ሲል ያብራራል። መለስ ያስደንቀኛል፣ ጓደኞቹም ያስገርሙኛል። አስበኸዋል? በ17 ዓመቱ የሕክምና ትምህርቱን አቋርጦ ህዝቡን ነፃ ለማውጣት በረሃ የሄደ ሰው፣ ከዚያም ዓመታትን ለህዝብ ነፃነት ታግሎ እዚህም መጥቶ ለሀገር ግንባታ ደክሞ ለዚሁ ህዝባዊ ዓላማ ሲሞት የአቋም ሰው መሆኑ፣ ቁርጠኝነቱ፣ ዘላቂ የሆነው ድፍረቱ ያስደንቀኛል። እኔም ይህንን ማድረግ እችላለሁ ስል ራሴን ጠይቃለሁ። በእርግጥ እሱና ባልደረቦቹ ለ30 ዓመታት ያደረጉትን ነገር እኔ ማድረግ እችላለሁ የሚለውን ሳስብ እተክዛለሁ። እንግዲህ ይህንንም የተናገረው ዛዲግ አብርሃ ነው። በመለስና ባልደረቦቹ አድናቆት እንደነደደ የተናገረው ደግሞ ህወሓት የሚመራው ኢህአዴግ ታንኩንም ባንኩንም ተቆጣጥሮ የሀገር መሪ በነበረበት ዘመን ነው። እሱም በዚህ ወቅት የህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ኃላፊ ነበር። ያኔ በመለስና ጓደኞቹ፣ እነዚህ የመለስ ጓደኞች በኋላ በጦርነቱ ሟችና ተሳዳጅ የተደረጉ እነ ደብረ ጽዮን፣ እነ ጻድቃን፣ እነ ስዩም መስፍን፣ እነ አባይ ፀሐዬ መሆናቸው ነው። ስራና ጽናት ይደነቅ የነበረው ዛዲግ አብርሃ ህወሓትና የትግራይ ተወላጅ በሙሉ ከምድረ ገጽ ይጠፋ ዘንድ፣ የመለስ ዘመዶችና ቤተሰቦች ያልቁ ዘንድ፣ የመለስ ጓደኞች እነ ስዩምና አባይ ይረሸኑ ዘንድ ቅስቀሳና ስምሪት የያዘው መንግስት ያገለግላል ተብሎ አይጠበቅም። የሆነው ግን እንዲያ ነው። የመጀመሪያ ልጁን በበረከት ስምዖን ስም የሰየመው ከአቶ መለስ ዜናዊ ቤተሰቦች ጋር በጋብቻ ለመተሳሰር ይጥር የነበረው ዛዲግ አብርሃ ህወሓት ከስልጣን ተወግዷል ብሎ ሲያምን የድርጅቱን አባልነቱን ብቻ ሳይሆን የትግራይ ተወላጅነቱን ጭምር ክዶ የክልል 3 ሰው ሆኖ ተገኘ። ከህወሓትነት ወጥቶ የገዢው የብልጽግና ፓርቲ ተገዢ ለመሆን ቆርጦ ተነሳ። የአብርሃ ልጅ ዛዲግ ትግራዋይነቱን ክዶ ወደ ባህር ዳር ተሻግሮ ጋብቻ ፈጸመ። በወቅቱ ህወሓትን መሳደብ ለትዳርም ያበቃ ነበር። ዘር ቆጥረው አጥንት አስልተው እከሌ አማራ አይደለም የሚል ፍረጃ ያላቸው የአማራ ፖለቲከኞችን መፍራቱ ግን አልቀረም። ፖለቲካን በአጥንት ጅረት ማስላት የሚቀናቸው የወቅቱ የዚህ ክልል ፖለቲከኞች በረከት ስምዖንን ኤርትራዊ፣ ተፈራ ዋልዋን ቤንች ማጂ፣ አዲሱ ለገሰን ኦሮሞ እያደረጉ ሲያወግዙ መኖራቸውን ያውቃል። እናም አማራነቱን የበለጠ ለማስረገጥ ጣና ዳር ሄዶ ተጋባ። በእርግጥ ዛዲግ እንዳለው አባቱ አላሳደገውም። እንኳን ሊያሳድገው ሲወለድም አብሮት አልነበረም። አቶ አብርሃ የሽረ እንዳስላሴ ሰው ነው። ደርግ በህወሓት አባልነት ጠርጥሮት አስሮት በነበረበት ወቅት ነው ዛዲግ የተወለደው። እዚች ጋር አንዳንድ ማስታወሻዎችን ላክል። በእርግጥ በወቅቱ የአብይን የፕሮፓጋንዳ ስራ ሲከውን የነበረው ዳንኤል ክብረት እነዚህን ሰዎች ብቻ ሳይሆን የበቀሉበትን መሬት ማጥፋት አለብን ሲል የተናገረውን ያስታውሷል። የአቶ መለስ ታላቅ ወንድም የሆነው ፍስሐ ዜና የሞተው በዚሁ እነ ዛዲግ ባጨበጨቡለት ጦርነት ነው። በክልሉ የሚገኘውን የኦክስጅን ማምረቻ የኤርትራ ሰራዊት ካወደመውና ከዘረፈው በኋላ የኦክስጅን እጥረት ገጠመ። በዚህ ምክንያት በኦክስጅን እጥረት ከሞቱ የትግራይ ሰዎች አንዱ ሆነ። በዚህ ጊዜ ግን ዛዲግ አብርሃ Conflict Zone ለተባለ የጀርመን ቴሌቪዥን አንድም የኤርትራ ሰራዊት ወደ ትግራይ አልገባም እያለ ዓለም አቀፉ ማህበረሰብ ይዋሽ ነበር። የአማራ ክልል ፖለቲከኞች ሹመትንና ሽረትን የሚያሰሉት እስከ አዳምና ሔዋን ድረስ ያሉትን ዘር ማንዘር አጥንተው ለመሆኑ አሚር አማንን መጥቀስ ይበቃል። አሚር የባህር ዳር ልጅ ነው። በቴዎድሮስ አድሃኖም ዘመን ወደ ጤና ጥበቃ ሚኒስቴር እንዲመጣ ከተደረገ በኋላ በብቃቱ የጤና ሚኒስትር ተደረገ። ግን ፈርዶበት አያቱ ሀጎስ ነው። ከዚያም በአብይ ዘመን የካቢኔ ሹመት ሲሰጥ የአብይ አማሮች አሚር አማራ አይደለም በማለታቸው ከካቢኔ አባልነቱ ተቀነሰ። ወደ ዛዲግ እንመለስ። ዛዲግ ሲወለድ አዋላጅ የነበሩት የፈረንሳይ ካቶሊካዊ ሚስዮናውያን ነበሩ። ስሙንም ዛዲግ ያሉት እነሱ ናቸው። ዛዲግ የሚለው የፈረንሳይኛ ቃል ዕጣ ፈንታ የሚል አማርኛ አቻ አለው። ሚስዮናዎቹ ለዛዲግ ይህንን ስም ያወጡለት እንዲህ ያለ የማንነት ጣጣ ውስጥ የገባ ዕጣ ፈንታ ይገጥመዋል ብለው አስበው ነው ማለት ሰዎቹን ከሰባኪነት ወደ ነብይነት ማሳደግ ይሆናል። ስሙን የሰጡት ከፈረንሳይ ደራሲ ቮልቴር ተውሰው ነው። ደራሲው Zadig ou la destinée የሚል ፍልስፍና ተኮር የልብ ወለድ መጽሐፍ አለው። መጽሐፉ አንድ ዛዲግ የሚባልን ገጸ ባህሪ ዋና ተዋናይ አድርጎ መንፈሳዊ ሙግቶች የተደረጉበት ነው። በመጽሐፉ ውስጥ ይኸው ዛዲግ የተባለው ገጸ ባህሪ እንዲህ ይላል። አንዱ ከሌላው ካልተጻረረ በቀር መጥፎም ሆነ ጥሩ ነገር የለም ይላል። የቮልቴሩ ዛዲግ እንዲህ ያለ ነው። የአብርሃው ዛዲግም ይኸው የገጸ ባህሪ አመል የተጋባበት ይመስላል። በተፈጥሮ ዑደት ውስጥ መጥፎም ጥሩም የለም ያለ ይመስል ከመጣው ጋር ሊቀጥል ቃል ገባ። የአያት ቅድመ አያቶቹም ሀገር በታንክና በድሮን ያስቀጠቅጠው ዘንድ ምኩራቡን ያዘ። ፈረንሳያኑ ሚስዮናውያን ይህንን ዝነኛ ስም ካወጡለት በኋላ ከእናትና አባቱ ጋር አደገ። ለአያቱ ለእናቱ አባት ልዩ ፍቅር እንዳለው የሚናገረው ዛዲግ ኦሮሞ መሆናቸውን ይገልጻል። ትልቅ የጫት እርሻ የነበራቸው ሐዋዱ ሻሬ የተባሉት አያቱ ስለ ኦሮሞ ታሪክ ይነግሩት እንደነበርም የሚተርከው ጉዳይ ይሆናል። ራያ ማለት ራሱ እኮ ኦሮምኛ ነው። በኦሮምኛ ወታደር ማለት ነው። እናቴም ኦሮምኛ ትናገራለች፣ እኔም እሞክራለሁ ይላል። ዛዲግ ዛሬ ከዘመኑ አለቆቹ ጋር ብርጭቆ እያጋጨ ህወሓት በራያ አካባቢ ያሉ የኦሮምኛ ስሞችን እየቀየረ ትግርኛ ሲያደርግ እኔ እቃወም ነበር ሲልም ከኦህዴድ ሰፈር ቅቡልነትን ለመለቃቀም ይንደፋደፋል። እናቴ በኦሮሞነቷ ትኮራለች፣ አያቴም ኦሮሞ ነው የሚለው የአብርሃ ልጅ እሱ ግን አማራ ነኝ ብሎ መጀመሪያ አዴፓ የተባለውንና በኋላ የአማራ ብልጽግና የሆነውን የፖለቲካ ስብስብ መቀላቀሉን ገለጸ። የእሱ ከህወሓት ወጥቶ ወደ አዴፓ መቀላቀል በኢቲቪ ዜና ተዘገበለት። ለ10 ወራት የማስተር ትምህርት እንግሊዝ በነበረበት ወቅትም አለበት ለንደን በአማራ ቴሌቪዥን ቀርቦ ስለ ህወሓት አስከፊነት፣ ስለ እሱ ብቻ ሳይሆን ስለ መላው የራያ ህዝብ አማራነት ተናገረ። አለቃውንም ከደብረ ጽዮን ገብረ ሚካኤል ወደ ደመቀ መኮንን ቀየረ። ዛዲግ አስገራሚ የፖለቲካ እንስሳ የሚሆንብን እዚህ ጋር ሲደርስ አይደለም። ፖለቲካዊ አመለካከት በዘር ሊለካ አይችልም፣ አይገባውምም። ማንነትም የኖርክበት አሊያም የሚሰማ ስነ ልቦና እንጂ ዘር ማንዘር አይደለም። የዛዲግን አስገራሚ የሚያደርገው አማራ ነኝ ብሎ ባህር ዳር ሄዶም ተጋብቶ በአማሮቹ ፖለቲከኞች አለመታመኑ ነው። በዚህም መጀመሪያ የአማራ ብልጽግና አባል ሆኖ ከቆየ በኋላ ፖለቲካን በአጥንትና ጉልጥምት መተንተን ልማድ ያደረጉትን የክልል ሶስት ፖለቲከኞችን መቋቋም ሲያቅተው እንደገና ትግራዋይ ሆኖ የትግራይ ብልጽግና አባል ሆነ። ፓርላማ ሲገባ አማራ ሆኖ ሳይሆን ትግራዋይ ሆኖ ነው። ሎንቺናም እንኳን እንዲህ ባለ ፍጥነት አይበርም። ከህወሓት ሲመጣ ትግራዋይ አይደለሁም ያለ ሰው እንደገና የትግራይ ብልጽግና አባል የሚሆንበትን አመክንዮ የሚያውቁት ዛዲግና ያሰማሩት አማሮች ብቻ ናቸው። እንዲህ ካለው ውጣ ውረድ ያላንተ ህይወት የለኝም እያለ የሚምልለት ደመቀ መኮንን ሊታደገው አልቻለም። በእርግጥ ዛዲግ ደመቀ እግር ስር ከመጠቅለሉ በፊት በረከት ስምዖንን እንደ ጣዖት የሚያመልክ ሰው ነበር። መለስ የተወለን አንተን ነው እያለ የሚያንቆለጳጵሰውን በረከትን እንደሚወደው ለማሳመን ከመጀመሪያ ሚስቱ የወለደውን ልጅ በስሙ ሰይሞለታል። የዘንድሮው ጣዖት ደግሞ ደመቀ መኮንን ነው። እንዲያም ሆኖ ከሽባባው ልጅ የወለደውን ልጁን ደመቀ ስለማለቱን አላውቅም። የበረከትን እናት ሚስቴ አይደለችም ብሎ ይክድ ነበር። በዚህ ድርጊቱም ሚስቱ ፍርድ ቤት ገትራው ነበር። ከዚያም የልጅ ወርሃዊ አበል እንዲከፍል ተቆርጦበታል። በመሃል እነ ደመላሽ ገብረ ሚካኤል አርፋ እንድትቀመጥ አስፈራርተዋት ነበር። ሆኖም እሷም እሳት የላሰች ጠበቃ ነበረችና ከጎልያድ ጋር ተፋልማ አሸነፈች። ዛዲግ በህወሓት ቤት ውስጥ ፊትም ቦታም የተነፈገው ሰው ነበር። ከባህር ዳር ዩኒቨርሲቲ አንስቶ የፖለቲካ ህልውና እንዲኖረው ያደረገው በረከት ስምኦን ነው። በ1997 ዓ.ም. ኢህአዴግ ከገጠመው ፖለቲካዊ ቀውስ ለማገገም ታማኝ አገልጋዮችን ሲያፈላልግ ዛዲግ አብርሃ የተባለ ሰው አባይ ማዶ ተገኘ። በእርግጥ ዛዲግ ወደ ባህር ዳር የሄደው ለመማርና ለማስተማር ነበር። በትምህርቱ ምስጉን የነበረው ዛዲግ አብርሃ ራሱን ለመደጎም ከሱ ክፍል በታች ለነበሩት ተማሪዎች የማበረታቻ ክፍል tutorial session ያስተምር ነበር። በዚህም በወር እስከ 50 ብር ያገኝ እንደነበር ዛዲግ በዚሁ በፎርችን ጋዜጣ ላይ ተናግሯል። ጥሩ ተማሪ ነበርኩ። በጉብዝናቸው ተመርጠው ለበታች ተማሪዎች የማበረታቻ ትምህርት ከሚሰጡት ውስጥም ሆኜ ሰርቻለሁ። በዚህም የትግራይ ልማት ማህበር እስከ 50 ብር በወር ይከፍለኝ ነበር ሲል የተናገረው ዛዲግ በዩኒቨርሲቲም ከጎበዝ ተማሪዎች አንዱ እንደነበር የክፍል ጓደኞቹ ይናገራሉ። በዚህ ላይ ደግሞ አምልኮተ ኢህአዴግ ያለበት ሰው በባህር ዳር ዩኒቨርሲቲ በማስተማር ላይ እያለ ነው በረከት ይህንን ሰው የመለመለው። እንዲያም ሆኖ ብአዴን ላይ ሊያስገባው አልቻለም። ምክንያቱም ዛዲግ ትግራዋይ ነኝ ብሎ ነው የሚናገረው። ስለ ህወሓት አብዮታዊ ዲሞክራትነት፣ ስለ አባቱ የህወሓት ታጋይነት ነው የሚተርከው። ይህንን ሰው ብአዴን ማድረግ ወትሮም የህወሓት አማርኛ ክፍል ነው እየተባለ ለሚታማው ብአዴን የሚጎረብጥ ነው። እናም በረከት አባይ ወልዱንና ሌሎችን ህወሓቶችን አባል አድርጉት ሲል ተማጸነ። ህወሓት ግን ይህንን ሰው ለመቀበል አቅማማ። በረከትም ህወሓቶችን እንዲያዩት በሚል ይመስላል ከአባይ ማዶ አምጥቶ እሱ በሚመራው የአባይ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ስር አስቀመጠው። በየሚዲያው እየቀረበም ስለ መለስና ኢህአዴግ የሚከራከርና የሚተርክ ሆነ። የኢትዮጵያ የሀብት ክፍፍል የስካንዲኔቪያን ሀገሮች የሚያስንቅ፣ የኢህአዴግ ዲሞክራሲ እና አሜሪካንን የሚያስደንቅ እንደሆነ ይተርክ ዘንድ እነ ፋናና ኢቲቪ እድሉን ሰጡት። ከዚህ በኋላ ነው እንግዲህ ህወሓት በአባልነት የተቀበለው። ወዲያው ከአቶ መለስ ዜናዊ ልጆች ከአንዷ ጋር ፍቅር ያዘኝ አለና የአፄ ኃይለ ሥላሴን የጋብቻ ፖለቲካ በሚያስንቅ ንቃት ተከሰተ። በህወሓት መታመኑን የበለጠ ለማረጋገጥ የቀድሞውን የኢህአዴግ ሊቀመንበርና መስራች ልጅ ካላገባው አለ። ሽማግሌ ካላኩም ሲል ተጋበዘ። ሆኖም ከቀድሞ ሚስት የወለደው በረከት ዛዲግ አብርሃ የተባለ ልጅ እንዳለው አልተናገረም ነበር። ይህም ሲታወቅ ጨዋታው ፈረሰ። ዛዲግ አማራ ነኝ ካለ በኋላም ተመሳሳይ ሞዴል ነው የተከተለው። ባህር ዳር ከተማ ላይ ዝነኛ የሆኑትንና ብዙ ታዋቂ ልጆችን የወለዱትን የአቶ ሽባባውን ቤተሰብ በጋብቻ ተቀላቀለ። ከልጆቻቸው አንዷን ድል ያለ ሰርግ ደግሰው ሰጡት። ይህ ተግባሩ በኢዴፓ ብልጽግናዎቹ ሰዎች የበለጠ ለመታመን ነበር። ሆኖም ፖለቲካን እስከ ቅም አያት በሚጠራ ስም የሚተነብዩት የክልል ሶስት ፖለቲከኞች ዛዲግ ያገባው እኮ አማራ መስሎ ተሳሳተ፣ እነ ሽባባው እኮ አገው ናቸው እያሉ ያሸማቀቁት ጀመር። የአማራ ክልል ብሔርተኞች እንደሆኑ እንኳንስ በጋብቻ በንስሐም ጥላቻን ይቅር አይሉ። አለቃና ሐሳብ እየቀያየሩ ለመጣው ሁሉ ለመጫን መገለጫቸው ነው። ለዚህም ነው ዛዲግ እንኳን አገው ጎንደሪ ወይም ጎጃሜ ቢያገባ ይቅር የማይሉት። እናም እወደዋለሁ የሚለውን የሪዙን ሽበት እየጎተተ በሁለት ገዢ ፓርቲዎች መንግስት ስር እያገለገለ ከሁለት ሚስቶች የወለዳቸው ልጆቹን በርቀትና በቅርበት እያሳደገ ቀጥሏል። ከቮልቴር ገጸ ባህሪ ያነሰ ጽናትና አስተውሎት የጎደለው የገሃዱ ዓለም ዛዲግ ፖለቲካዊ ሕይወቱም ሆነ የግል ስብዕናው እንዲህ ያለ መልክ ያለው ነው። ዥው ወዲያ ዥው ወዲህ። ያየሰው ሽመልስ ይቀጥላል። እኔ አበቃው።